السلام عليكم ورحمة الله وبركاته. الحمد لله الذي أكمل لنا ديننا وأتم علينا نعمته ورضي لنا الإسلام دينا وأمرنا أن نستهديه صراطه المستقيم، صراط الذين أنعم غير المغضوب عليهم اليهود ولا الضالين النصارى. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، أرسله بالدين القيم والملة الحنيفية، وجعله على شريعة من الأمر أمرنا باتباعها، وأمره بأن يقول: هذه سبيلي أدعو إلى الله على بصيرة أنا ومن اتبعني. صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. አላህ ካለ ዛሬም ተመልሰን የተገናኘነው በተለመደው ቀን በተለመደው ሰዓት ዛሬም ይዘን የመጣነው አንድ የሙሐደራ ርዕስ ነው። ألا وهو حكم الاحتفال بأعياد الكفار. حكم الاحتفال بأعياد الكفار. የካህዲያንን በዓላትን ማክበር ብይኑ ፍርዱ ምንድን ነው የሚለውን ነው አላህ ካለ ዛሬ የምናየው ማለት ነው። ومن المصائب التي بليت به هذه الأمة فأزالت عنها النعم وجلبت لها النقم. እቺኛ ህዝብ ላይ በጣም ከተፈተኑበት ትልቁ የሆነ ፈተና በላ፣ በዛ ፈተና በዛ ችግር ደግሞ ጸጋዎች ሁሉ የተነሱ፣ በዚህ መከራ በዚህ ችግር ደግሞ መከራዎች ደግሞ የመጡብን፣ ያምሮ ሲባል ልጆቻችን ቤተሰቦቻችን ከካፍሮች ጋር መመሳሰላቸው ነው። ከይሁድና ከነሳራ ጋር መመሳሰል። ይሄ መመሳሰል ደግሞ ሲባል አተሸቡህ በእነሱ መመሳሰል ደግሞ ሲባል በተለያየ ርዕስ ላይ ነው። በባህላቸው፣ በዒባዳቸው፣ በአካሄዳቸው፣ በስነ ምግባራቸው ወከዛሊከ በሙዓመላቸው ራሱ ከነሱ ጋር መመሳሰል ብዙ ሰዎች ላይ ይታያል። ከዛም አልፎ ደግሞ በተለይ ለነሱ ብቻ የተደረገውን ከነሱ ጋር ብቻ የሚያያዘው የሆነን በበዓል ከነሱ ጋር መመሳሰል ነው። ወይም ደግሞ እነሱ በዓል ላይ መሳተፍ ነው። ወይም ደግሞ እነሱ የሚያዘጋጁት የተለያየ በዓል ሁኔታ ላይ መሳተፍ ነው። በተለይ ደግሞ የመሲህ የተወለደበት ነው ብሎ የሚያስቡት ላይ እነዚህ ካህዶች የሚያከብሩት ላይ በዛ ቦታ ላይ መሳተፍ ነው። በተለይ ደግሞ ልክ 25ኛው December ላይ የሚያከብሩት ነገር አለ፣ ያኒ ነገ ማለት ነው። ከዛም አልፎ ልክ በዓሉ ደግሞ ልክ አዲሱ ዓመት ደግሞ ሲለወጥ እነሱ ጋር የሚያከብሩት ነገር አለ፣ ሚላዲ ብሎ Christmas እያሉ የሚጠሩት የዘመን መለወጫ። ይሄም ህዝቡ የተፈተነበት ትልቅ የሆነ በላ ነው። እነሱ የሚያከብሩትን ቀን Christmas ብሎ የሚያከብሩትን ቀንን ብዙ ሙስሊሞች ከነሱ ጋር ሲመሳሰሉ እናያለን። እነሱ የሚገኙበት ቦታ ላይ ሲገኙ እናያለን። በል አንዳንዱ እነሱ ይህን በዓል የሚያከብሩበት ቦታ እነሱ ያሉበት አካባቢ ሁሉ ይሳፈራል። የነሱ ወንጀል የሚሰሩበት ወንጀል ቦታ ላይ ይገኛል። እነሱም ብቻ ለየት የሚያደርግን መለያን ይዞ ሲሄድ እናያለን። በል ከዛም አልፎ እነሱ ያን ጊዜ የሚያከብሩበት ቀን ላይ በሰዓቱ ብዙ ሙንከራት ይገኛል። ኸምር እንደመጠጣት፣ ወንጀል እንደመስፋፋት፣ ሴትና ወንድ እንደሚቀላቀል፣ እንደ መጥፎ ነገር እንደመስፋት ብዙ ነገሮች ይሄ ነገር በእንደዚህ አይነት ቀኖች ላይ ሲሰራ እናያለን ማለት ነው። ይህን በተመለከተ መካሪ የሆኑት ዑለማዎች ሙስሊሞችን ከእንደዚህ አይነት ቦታ ከመሳተፍ ያስጠነቅቃሉ። ሙስሊሞች እንደዚህ አይነት ቦታ ላይ መሳተፍ የሚደርስባቸው ብዙ የሆነ አደጋ አለ። በዚህ ዙሪያ ላይ በተለይ በሰፊው ያወራው وهو شيخ الإسلام ابن تيمية رحمه الله تعالى ነው። في كتابه العظيم الذي أصل فيه وفصل በዚህ ጉዳይ ላይ በሰፊው ያብራራበትና ትላልቅ ነገሮች የጠቀሰበት የሆነው ኪታብ፣ የተለያየ ማስረጃዎችን ያመጣበት ኪታብ الذي سمى اقتداء الصراط المستقيم مخالفة أصحاب الجحيم፣ ትክክለኛው ቀጥ ያለ መንገድ መጓዝ ብሎ የሰየመውና እነዛ የጀሃነም ሰዎችን ደግሞ መቃረን ብሎ የሰየመው ኪታብ ላይ ማለት ነው። በዛ ውስጥ ብዙ ማስረጃዎችን ከቁርአን፣ ከሐዲስ፣ ከሰሃቦች፣ ከሰለፎች ንግግር፣ ከዑለሞች ስምምነት፣ ከሁሉም መዝሀብ ላይ ያመጣው ንግግር አለ በዛኛው ኪታብ ላይ ማለት ነው። ኢንሻአላህ እኛም አላህ ካለ ከዛኛው ኪታብ ላይ የተለያየ ማስረጃዎችን በመውሰድ በዚህኛው ርዕስ ላይ እናያለን ማለት ነው። ያ ርዕስ ما حكم الاحتفال بأعياد الكفار፣ የከሃዲያንን በዓላትን ማክበር በሸሪዓው ብይኑ ፍርዱ ምንድን ነው? የገና በዓልም ይሁን፣ የዘመን መለወጫም ይሁን፣ የእናት ቀንም ይሁን፣ የአባት ቀንም ይሁን፣ የፍቅረኞች ቀን ይባልም የቲማቲም ቀን የሚበሉትም ይላሉ። ከቲማቲም ቀን አለ። በቲማቲም የሚወራወሩበት ቀን። አንዳንድ ሀገር የሚበላውን ነገር አጥቶ ይራባል፣ እነሱ በቲማቲም ይወራወራሉ። ከዛ የእብደት ቀን ብሎ ደግሞ ያከብራሉ። አለ እኮ ይሄ ትምህርት ቤት የሚማሩ ተማሪዎች፣ high school የሚማሩ ሰዎች ያውቁታል። የእብደት ቀን ይሉታል። ሴቶች ለብሰው የሚመጡት ያን ቀን የተቆራረጠ ልብስ፣ እብድ የሚያስመስል ልብስ፣ ጸጉሯን እንደ እብድ አድርጋ፣ ፊቷን እንደ እብድ ተለቅልቃ፣ የተቆራረጠ ልብስ፣ እብድ የሚመስል ልብስ ለብሳ ትመጣለች። የሚገርመው ግን የእኛዎቹ ደግሞ ከእነሱ ጋር ሲመሳሰሉ እናያለን ማለት ነው። والله المستعان وإليه التكلان ولا حول ولا قوة إلا بالله። إذن ይሄኛው የእነሱን በዓልን ማክበር በሸሪያው ብይኑ ምንድን ነው? ፍርዱ ምንድን ነው? እሱን ኢንሻአላህ ማስረጃ እየጠቀስን አንድ በአንድ አላህ ካለ ዛሬ እናወራለን ማለት ነው። ዛሬ አላህ ካለ እሱን እናወራለን ማለት ነው።
መጀመሪያ ላይ የምንጠቅሰው الأدلة من الكتاب፣ ከቁርአን ማስረጃን እንጠቅሳለን። የመጀመሪያው ማስረጃ قول الله جل وعلا اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። አላህ ስብሓነሁ ወተዓላ እንደዚህ ይለናል። ሁሌ ሰላት ስንሰግድ አላህን ስብሓነሁ ወተዓላ እንድንለምነው፣ በተለይ ደግሞ ይችኛዋን ሱራ መቅራት ركن من أركان الصلاة የተባለው ነው፣ ሱረቱል ፋቲሓ። በዛ ውስጥ ታዲያ ምንድን ነው ያለው? ዱዓ ነው ያለው። اهدنا ጌታችን ወይ ምራን፣ الصراط المستقيم ቀጥ ያለው መንገድን፣ ያ መንገድ ደግሞ صراط الذين أنعمت عليهم፣ ያ መንገድ ደግሞ አንተ መልካም ነገር የዋልክባቸው የሆነ መንገድ ነው። غير المغضوب ያ መንገድ ያልሆነ አንተ የተቆጣህባቸው፣ وهم اليهود፣ ولا الضالين እነዛ ደግሞ የጠመሙት፣ وهم النصارى። ከዚያ አኳያ እኛ ከምናወራው ርዕስ ጋር ተያይዞ የሚመጣው ከዚህ የቁርአን አያ ላይ استدلال የምናደርገው ምንድን ነው? ዑለሞች እንደጠቀሱትም አላህ ስብሓነሁ ወተዓላ ባሮችን ያዛቸዋል፣ አማኞችን ያዛቸዋል። ሁሌ በሁሉም ሰላት ላይ ጌታን አላህ ስብሓነሁ ወተዓላ እንዲጠይቁና እንዲለምኑ። ምረም ይጠይቁት ምረም ይለምኑት ጌታ አላህ ስብሓነሁ ወተዓላ ቀጥ ያለው መንገድን እንዲመራቸው። ያ ቀጥ ያለው መንገድ የነቢያቶች መንገድ ነው። የደጋግ ሰዎች መንገድ ነው። በአላህ መንገድ ላይ የሞቱ የሹሃዳዎች መንገድ ነው። ወከዛሊከ የሳሊሖች የሆነ መንገድ ነው። ወከዛሊከ የእውነት ተናጋሪ የሆኑ ሰዎች መንገድ ነው። ከዛም ደግሞ አላህ እንዲያርቀን ነው። እነዛ አላህ የተቆጣባቸው የሆነ መንገድ ከነዛ እንዲያርቀን ነው። ወሁም ልየሁድ ከየሁዶች መንገድ አላህ እንዲያርቀን ነው። ወከዛሊከ እነዛ ደግሞ የጠመሙ የሆኑ ሰዎች ወሁም ነሳራ ከነሳራ የሆኑት መንገድ አላህ እንዲያርቀን አላህ እንለምናለን። ይሄ ደግሞ በሐዲስ መጥቷል። ይሄን የቁርአን አያ ረሱል ዓለይሂ ሰላቱ ወሰላም ይነግሩናል፣ ያብራሩልናል። الحديث الذي أخرجه الترمذي في سننه من حديث عدي بن حاتم رضي الله تعالى عنه وصححه شيخ الألباني في صحيح الترمذي. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይቺን የቁርአን አያ ሲያብራሩ ምን አሉ? اليهود مغضوب عليهم والنصارى ضلال። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? እነዚያ ይሁዶች አላህ በእነሱ የተቆጣባቸው የሆነውን፣ አማ ነሳሮች ደግሞ እነሱ ከትክክለኛ መንገድ የጠመሙ ናቸው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ኢዘን ከዚህ አኳያ ከነዚህ ከካፊሮች ጋር من اليهود والنصارى መመሳሰል የለብንም ማለት ነው። ይሄ የመጀመሪያው የቁርአን ማስረጃ ነው። አማ ሁለተኛው የቁርአን ማስረጃ قول الله جل وعلا في سورة جاثية: ثم جعلناك على شريعة من الأمر فاتبعها ولا تتبع أهواء الذين لا يعلمون። ጌታ አላህ ስብሓነሁ ወተዓላ እንደዚህ ይላል፣ ثم جعلناك በእርግጠኛ እኮ ከዛ በኋላ አንተን አደረግንክ على شريعة من الأمر በዛኛው ጉዳይ ላይ ሸሪዓ መንገድ እንድትከተል አደረግንክ በጉዳዩ ላይ፣ ፈተቢዕሃ ያኛው መንገድ ደግሞ ተከተል፣ ወላ ተተቢዕ እንዳትከተል አህዋእ አለዚነ እነዛ ስሜታቸው ዘንበል ያሉ ሰዎች እነሱ መንገድ እንዳትከተል፣ አለዚነ ላ ያዕለሙን እነዛ የማያውቁት የሆኑ ሰዎች ማለት ነው። የነዛን የማያውቁትን የሆኑ ህዝቦችን ዝንባሌያቸውን እንዳትከተል ብሎ አላህ ስብሓነሁ ወተዓላ ረሱሉን ዓለይሂ ሰላቱ ወሰላም ያዛቸዋል ማለት ነው። በዚህ ቁርአን አያ ላይ እኛ ከምናወራው ርዕስ ጋር የሚያያዘው እስቲንባጥ ወጅሁ ደላላ የምናረገው ከሆነ ጌታ አላህ ስብሓነሁ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም ያዛቸዋል። ምንድነው? ለረሱል ዓለይሂ ሰላቱ ወሰላም ቀጥ ያለ መንገድ እንዳደረገላቸው፣ ከዛም አልፎ ደግሞ ያን ቀጥ ያለው መንገድ እንዲከተል አላህ ስብሓነሁ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም ያዛቸዋል። በመቀጠልም አላህ ስብሓነሁ ወተዓላ ረሱሉን ዓለይሂ ሰላቱ ወሰላም ይከለክላቸዋል። ምንን? የነዛ ሰዎችን መንገድ እንዳይከተል፣ እነዛ ከትክክለኛው መንገድ ዘንበል ያሉ ሰዎችን ትክክለኛ ነገርን ማያውቁ የሆኑት ማለት ነው። ከዚያ አኳያ በዚህ ውስጥ ምን ይገባል? የይሁድና የነሳራ መንገድ በዚህ ውስጥ ይገባል ማለት ነው። እነዚህ ይሁድና ነሳሮች የራሳቸው ስሜታቸው የሚከተሉ ሰዎች ስለሆኑ ማለት ነው። ከዚህ አኳያ እኛ በምንም በየትኛው መንገድ እነዚህ ክርስቲያኖችን ወከዛሊከ ይሁዶችን መከተል የለብንም ማለት ነው። ወከዛሊከ ይህን የሚመስል ደግሞ ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ነግሮናል። ከማ ቃለ ጀለ ወዐላ ፊ ሱረት አልበቀራ ولن ترضى عنك اليهود ولا النصارى حتى تتبع ملتهم قل إن هدى الله هو الهدى وإن اتبعت أهواءهم بعد الذي جاءك من العلم ما لك من الله من ولي ولا نصير። ጌታ አላህ ስብሓነሁ ወተዓላ እንደዚህ ይለናል፣ ወለን ተርዳ ዐንከ አልየሁድ ወለ ነሳራ፣ እነዛ ክርስቲያኖችና የሁዶች እኮ ለአንተ ምንም አይወዱልክም፣ ደስተኛ አይሆንም። ሐታ ተተቢዐ ሚለተሁም አንተ እነሱ መንገድ እስክትከተል ድረስ እንጂ። ኢዘን የሁድና ነሳራ የሁዶችና ክርስቲያኖች ከእናንተ የሚፈልጉት ምንድነው ከተባለ ደስ የሚላቸው ነገር ምንድነው? የእነሱ መንገድ እንድትከተላቸው ነው ማለት ነው። ከዚያ አኳያ አላህ ምን አለ? ቆል በላቸው ኢነ ሁደላህ ትክክለኛው የአላህ መንገድ እኮ ሁወል ሁዳ ትክክለኛው መንገድ የሆነ መንገድ ነው። ወኢን ተበዕተ አህዋሁም የእነሱ ስሜታቸውን ደግሞ የምትከተል ከሆነ ፍላጎታቸውን የምትከተል ደግሞ ከሆነ ባዕደ አለዚ ጃአከ ሚነል ዕልሚ ወደ አንተ ቀጥ ያለው እውነተኛው የሆነው ዕልም ከመጣ በኋላ ማለከ ሚነላሂ ሚን ወልይ ወላ ነሲር ከጌታ ከአላህ ስብሓነሁ ወተዓላ ዘመድና አንተን የሚረዳ አካል አታገኝም ብሎ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ኢዘን ከዚህ አኳያ ያለው ነገር ምንድነው? ትክክለኛ መንገድ መከተል አለብን፣ የረሱሉን ዓለይሂ ሰላቱ ወሰላም መንገድ።
ወከዛሊከ በዚህ ቁርአን አያ ላይ አላህ ስብሓነሁ ወተዓላ እያስፈራራን ነው። የነዛ የይሁድና የክርስቲያኖችን መንገድ የምንከተል ከሆነ፣ ቁርአንና ሐዲስን ካወቅን በኋላ፣ የረሱሉን ዓለይሂ ሰላቱ ወሰላም መንገድን ካወቅን በኋላ፣ እነዛ የሁዶችና ነሳሮች የምንመሳሰል እነሱ መንገድ የምንከተል ከሆነ አላህ እያስፈራራን ነው። የውመል ቂያማ መቼም ቢሆን በዚች አዱኛ ላይ ራሱ የሚያግዘን ረዳትና ዘመድ እንዳሌለን አላህ ተዓላ ይነግረናል ማለት ነው። ከዚህ አኳያ እኛ የረሱሉን ዓለይሂ ሰላቱ ወሰላም መንገድን ነው መከተል ከኛ የሚፈለገው የሚጠበቀው ማለት ነው። ወከዛሊከ ሌላ ቦታ ላይ ጌታ አላህ ስብሓነሁ ወተዓላ ይነግረናል። ከማ ፊ ሱረት አልማኢዳ ቃለ ጀለ ወዐላ ያ አዩሃ አለዚነ አመኑ ላ ተተኺዙ اليهود والنصارى أولياء بعضهم أولياء بعض ومن يتولهم منكم فإنه منهم إن الله لا يهدي القوم الظالمين። ጌታ አላህ ስብሓነሁ ወተዓላ እንደዚህ ይለናል። በኢማን ስም እየጠራን ነው። አላህ ስብሓነሁ ወተዓላ እዚህ ቦታ ላይ በኢማን ስም እየጠራን ነው። እናንተ በአላህ ስብሓነሁ ወተዓላ ያመናችሁ ሰዎች ወይ፣ ኢዘን እኛ ትክክለኛ አማኝ ከሆነን አቤት ብለን ጆራችንን ሰጥተን ቀልባችንን ከፍተን መዘጋጀት አለብን ከዚህ በኋላ ለሚመጣው የቁርአን አያ አንቀጽ ማለት ነው። አላህ ምን አለ? ላ ተተኺዙ اليهود والنصارى አውልያ፣ እነዛ የሁዶችና ክርስቲያኖችን ረዳቶች አድርጋችሁ እንዳትይዙ ብሎ አላህ Subhanahu Wa Ta'ala ይከለክለናል ማለት ነው። አውልያ ባዕዱሁም አውልያ ባዕድ፣ እነዛ የሁዶችና ክርስቲያኖች እኮ ከፊሉ ለከፊል ምንድነው ወዳጅ እንደሆነ ነው። ከፊላችሁ ለከፊል ረዳቶችና ወዳጆች እንዳትሆኑ። ወመን የተወለሁም ሚንኩም፣ ግን ከዛም አልፎ ደግሞ ከናንተ ውስጥ እነዛን የሁድና ነሳሮች ረዳት የሚያደርግ ሰው ካለ ፈኢነሁ ሚንሁም፣ እሱ ከነሱ ጋር ነው የሚሆነው። ጌታ ደግሞ አላህ ስብሓነሁ ወተዓላ ላ የህዲ ልቀውም አዛሊሚን፣ አላህ ስብሓነሁ ወተዓላ እነዛ አመፀኛ የሆኑ ሰዎችን ህዝቦችን ወደ ትክክለኛው መንገድ ደግሞ አይመራም ብሎ አላህ ይነግረናል ማለት ነው። ኢዘን ይሄም የቁርአን አያ የሚያስይዘን በሁሉም መንገድ ላይ በሁሉም ነገር ላይ ከካፍሮች ጋር መመሳሰል የለብንም፣ እነሱን ወዳጅ ማድረግ የለብንም ማለት ነው። እነሱ ጋር መመሳሰል የሚሆነው ወዳጅ የሚባለው ምንድነው? እነሱ የሚያደርጉትን ነገር የምናደርግ ከሆነ ነው ማለት ነው። ወከዛሊከ ሌላ ቦታ ላይ አላህ Subhanahu Wa Ta'ala የሚነግረን አንድ የቁርአን አያ في سورة الفرقان قال جل وعلا የአማኞችን ባህሪ እየነገረን አማኞች የነሱ መገለጫ የነሱ ሲፋት ምንድነው? والذين لا يشهدون الزور፣ እነዛ አማኞች ማለት የነሱ መገለጫ እነዛ የማይሳተፉ የሆኑ ሰዎች ናቸው፣ የማይገኙ የሆኑ ሰዎች ናቸው። ምንን? አይ ውሸት ላይ መመስከርን። አዙር የሚለው ሰለፎች ሲፈስሩት ወከዛሊከ ሰሃቦች ሲፈስሩት የተፈለገበት የነሱ በዓል ቦታ ላይ ነው የተፈለገበት። አይ والذين لا يشهدون الزور የሚለው የተፈለገበት أنه أعياد المشركين የሙሽሪኮች የካፊሮች የከሃዲዎችን በዓል መሳተፍ ነው። ይሄ ደግሞ አላህ ይከለክለናል። የአማኞች ባህሪ የካፊሮችን በዓል ላይ አይሳተፉም፣ አይገኙም። ይሄን ደግሞ በዚህ መልኩ የፈሰረው ሙጃሂድ وكذلك محمد بن سيرين وكذلك الربيع بن أنس وكذلك دحاك وغيرهم بل ከእብኑ ዓባስ رضي الله تعالى عنه የመጣው ነገር አለ። እዚህ ጋር والذين لا يشهدون الزور የተፈለገበት የአማኞች ባህሪ ዙር ቦታ አይገኙም የተባለው አይ የካፊሮችን በዓል ላይ አይገኙም የሚለው ይሄን ደግሞ أخذ ذلك وذكره ابن أبي حاتم في تفسيره وكذلك نقله السيوطي في در المنثور وكذلك ذكره ابن تيمية رحمه الله تعالى في كتابه اقتداء الصراط المستقيم وكذلك ابن القيم رحمه الله تعالى في كتاب أحكام أهل الذمة. إذن ይህም የቁርአን አያ የሚያስይዘን ምንድን ነው? እነዚህ የይሁዶችና የክርስቲያኖችን በዓል ላይ መሳተፍ የለብንም ማለት እነሱ ለየት የሚያደርግ ነገር ላይ ከነሱ ጋር መመሳሰልም እንደዚህ አይነት ቦታ መገኘትም የለብንም ማለት ነው።
እስካሁን ያሳለፍነው የቁርአን ማስረጃ ነው። አማ ከሐዲስ ደግሞ ብዙ ማስረጃዎች አሉ። እሱን አላህ ካለ አንድ በአንድ እንየው። የመጀመሪያው ሐዲስ የምንጠቅሰው ሐዲስ ዓብደላህ ብን ዑመር ረዲየላሁ ተዓላ ዐንሁማ ነው። الذي أخرجه الإمام أبو داود وكذلك أحمد، وجود إسناده شيخ الإسلام ابن تيمية رحمه الله تعالى في كتاب اقتضاء الصراط المستقيم، وكذلك مجموع الفتاوى ላይ ሐዲሱ ጠንካራ ነው ብሎ የጠቀሱበት ሁኔታ አለ። وكذلك ابن حجر في الفتح الباري حديث حسن ነው ብሏል። وكذلك العراقي في تخريج أحاديث الإحياء، وكذلك الشيخ الألباني حسنه في كتاب الإرواء። ይህ ሐዲስ ምንድን ነው? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ። አዳምጡ በደንብ። ረሱል ዓለይሂ ሰላቱ ወሰላም የሚነግሩን ነገር አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? መን ተሸበሀ ቢቀውሚን ፈሁወ ሚንሁም፣ መን ተሸበሀ ቢቀውሚን ፈሁወ ሚንሁም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ ከህዝቦች ጋር የተመሳሰለ ሰው ፈሁወ ሚንሁም፣ እሱ ከነሱ ጋር ነው የሚሆን። ይህ ሐዲስ የሚያስይዘው፣ ይህ ሐዲስ የሚያመላክተው ምንድን ነው? ከካፍሮች ጋር መመሳሰል ሲል በሁሉም ነገር ላይ ነው። እነሱ ለየት የሚያደርግ ነገር ላይ በተለይ ከዚያ አኳያ እዛ ውስጥ የሚገባው ደግሞ የእነሱን በዓልም መሳተፍ ነው። የእነሱ በዓላት ላይ ማክበር ነው ከነሱ ጋር። ይሄ ደግሞ በዓል ደግሞ ሲባል የእነሱ ሃይማኖት ጉዳይ ስለሆነ ማለት ነው። በዓል ደግሞ ሲባል የነሱ በዓል የባጢል የሆነ የነሱ ሃይማኖት መገለጫ ስለሆነ ማለት ነው። ከዚያ አኳያ ከካፍሮች ጋር መመሳሰል ሲባል የነሱ በዓል ላይ መሳተፍ የሚለው ስም ስለሚገባ ይህ ሐዲስ ደግሞ የነሱን በዓል መሳተፍ እንዳይለብን ይከለክለናል ማለት። ይሄ የመጀመሪያው ማስረጃ ከረሱል ዓለይሂ ሰላቱ ወሰላም ሐዲስ ነው ማለት። ሁለተኛው ማስረጃ ሐዲስ አነስ ኢብን ማሊክ ረዲየላሁ ተዓላ ዐንሁ الذي أخرجه أبو داود في سننه، وكذلك النسائي في سننه، وأحمد في مسنده، وصححه ابن حجر في الفتح الباري، وكذلك شيخ الألباني رحمه الله تعالى في صحيح السنن، وكذلك قال وصححه أيضا ابن تيمية رحمه الله تعالى في كتاب الاقتداء، وقال على شرط مسلم። ይህ ሐዲስ ምንድን ነው? አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ እንደዚህ ይለናል፣ قدم رسول الله صلى الله عليه وسلم المدينة ولهم يومان يلعبون فيهما، فقال: ما هذان يومان؟ قالوا: كنا نلعب فيهما في الجاهلية. فقال رسول الله صلى الله عليه وسلم: إن الله قد أبدلكم بهما خيرا منهما يوم الأضحى ويوم الفطر. በዚህ ሐዲስ አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ምን ይለናል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ መዲና መጡ አለ። ወደ መዲና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መጡ አለ። ልክ መዲና ሲደርሱ መዲና ላይ የሚኖሩ ሰዎች ሁለት ቀን ላይ በነዛ ሁለት ቀናቶች ላይ ይጫወታሉ፣ ይደሰታሉ። በዚህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ጠየቋቸው፣ ማ ሃዛን ልየውማኒ፣ እነዚህ ሁለት ቀናቶች የምትሏቸው ምንድን ናቸው ብሎ ጠየቋቸው። በዚህን ጊዜ ምን አሏቸው? ኩና ነልዓቡ ፊሂማ ፊል ጃሂልያ፣ እነዚህ ቀኖች እኮ ጃሂልያ ላይ ከእስልምና በፊት በነበረበት ሁኔታ የምንጫወትበት የምንደሰትበት ቀን ነው ብሎ ተናገሩ። በዛ ሰዓት የነበሩት መዲና አካባቢ የነበሩ ሰዎች። በዚህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ምን አሏቸው? ኢነላሃ ጌታ አላህ ስብሓነሁ ወተዓላ ቀድ አብደለኩም ቢሂማ ጌታ እኮ በእርግጥ ለእናንተ ቀይሮላችኋል፣ ኸይረን ሚንሁማ እናንተውን ከምትጫወቱበት ከምትደሰቱበት የሆነው ከነዚህ ሁለት ቀናቶች የበለጠ ሌላ ቀናቶችን ተክቶላችኋል፣ ቀይሮላችኋል። የውም አልአድሓ ወየውም አልፊጥር። የየውም አልአድሓ ኢድ አልአድሓ ዙልሕጃ 10ኛው ቀን የምናከብረው የሆነ ነው። ወከዛሊከ የውም አልፊጥር ረመዳንን ጾመን የመጨረሻ ሸዋል 1 ብለን የምናከብረው የሆነው በዓላችን ነው ብሎ ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ይነግሯቸዋል ማለት ነው። ይህ ሐዲስ የሚያመላክተን ምንድን ነው? አዳምጡ በደንብ ያ ጀማዓ። እስልምና ውስጥ ያለው በዓል ሁለት በዓል ብቻ ነው። የውም አልአድሓ የውም አልፊጥር ነው። ዒድ አልአድሓ ዒድ አልፊጥር ብቻ ነው።
ከዚህ ውጪ ሌላ በዓል የለንም። ከዚህ ውጪ ሌላ በዓል የለንም። ኢላ በሳምንት ተመልሶ ይመጣው የውመል ጁምዓ ካልሆነ በስተቀር ከዚህ ውጪ ሌላ በዓል የለንም። የገና በዓል የሚባል፣ ዘመን መለወጫ የሚባል፣ የእናት ቀን የሚባል፣ የአባት ቀን የሚባል፣ የእብደት ቀን የሚባል፣ የተለያየ እንደሚባል ነገር በዓል የለንም። እኛ ሙስሊሞች ያለን በዓል በአመት ዞሮ የሚመጣው ሁለት በዓል ብቻ ነው፣ ዒድ አልፍጥርና ዒድ አልአድሓ። በሳምንት ተመልሶ ይመጣው የውመል ጁምዓ ብቻ ነው። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እነሱም ያከብሩትን የነበረውን ቀናቶችን ቀየሩላቸው። አልተስማሙበትም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ኢነላህ ቀድ አብደለኩም ቢሂማ የውመይን አኸረይን ያሉ። በእርግጥ እኮ አላህ ስብሓነሁ ወተዓላ ሌላ ሁለት ቀናቶችን እናንተ ቀይሮላችኋል። አልኢብዳል ያን ነገር መቀየር የሚባለው كما قال ابن تيمية رحمه الله تعالى في كتاب اقتضاء الصراط المستقيم ላይ ምን አሉ? لما سألهم عن اليومين فأجابوا እነዚህ ሁለት ቀኖች ምንድን ናቸው ብለው ሲጠይቋቸው እነዚህ መለሱ። የሚጫወቱበት የሚደሰቱበት ቀን ነው ብሎ ሲናገሩ በዚህም ጊዜ ይሄ የሚያመላክተው ደሊል ማስረጃ ነው። እነዚህ ሁለቱ ቀናቶች የተከለከሉ መሆን የይሁዶች የሚያከብሩት ክርስቲያኖች ድሮ የሚያከብሩት ነገር እንዳልተፈቀደ ከዛ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የበለጠ እንደተቀየረ ነገሯቸው። ኢነላህ ቀድ አብደለኩም ቢሂማ ኸይረን ሚንሁማ በእርግጥ አላህ ተዓላ ቀይሮላቸዋል በእነዚህ ሁለት ቀናቶች የበለጠ የሚበልጥ የሆነው ወሁወ የውም አልአድሓ ወየውም አልፊጥር እንደሆነ ማለት። ከዚህ አኳያ ኢብዳል ያን ነገር መለወጥ መቀየር የሚባለው እነዚህ የሚታወቁ ትክክለኛ ስምና ሁለት በዓሎች ብቻ እንደሆኑ ነው። ከዚህ አኳያ እነሱም የድሮ የሚያደርጉትን ነገር መተው እንዳለባቸው ነው የሚያመላክት ብሎ ኢብኑ ተይሚያ ረሂመሁላህ ተዓላ ይናገራሉ። ይሄ ሁለተኛው ማስረጃ ነው ከሐዲስ። ሶስተኛው ማስረጃ ከሐዲስ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه الإمام البخاري ومسلم حديث له قصة። ያ ቅሳ ምንድነው? ከዕለታት አንድ ቀን ረሱል ዓለይሂ ሰላቱ ወሰላም ልክ ቤት ሊገቡ ሲሉ አይሻ ረዲየላሁ ተዓላ ዐንሃ ከተወሰኑ ሴቶች ጋር ትጫወት ነበር፣ ትደሰት ነበረ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ገቡና ቁጭ ብሎ አዳመጡ። ከዛ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ገባና ተቆጣት አይሻ ረዲየላሁ ተዓላ ዐንሃ። ቅሳ ረጅም ነው። በዛ ሐዲስ ታዲያ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ያ አባ በክር ኢነ ሊኩል ቀውሚን ዒደን ወሃዛ ዒዱና። ምን አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? አንተ አባበክር ወይ ለሁሉም ህዝቦች እኮ በዓል አላቸው፣ የኛ ደግሞ ይሄኛው ቀን ደግሞ የኛ በዓል ነው አሉ። ኢዘን ረሱል ዓለይሂ ሰላቱ ወሰላም በዓል እንዳለ ለኛ መንገድ የተደረገ በዓል እንዳለ እየነገሩ ነው። ይህን ሲያብራሩ ኢብኑ ተይሚያ ረሂመሁላህ ተዓላ ይላሉ فدل هذا الحديث على أن كل أمة قد اختصت بعيدها لا يشاركها فيه غيرها، وأن المسلمين قد اختصوا بعيدهم لا يشاركوننا فيه، فإذا كان اليهود عيد وللنصارى عيد كانوا مختصين به فلا نشاركهم فيه. من ابن تيمية رحمه الله تعالى ይህ ሐዲስ የሚያመላክተው ለሁሉም ህዝቦች ለነሱ ብቻ የተደረገ ቀን አለ በዓል የሚያከብሩበት፣ በዛ ቀን ደግሞ ሌላ ሰው የማይሳተፍበት የሆነው። ሙስሊሞችም ደግሞ ቀናቶች አላቸው በዓልን የሚያከብሩበት፣ በዛ በዓል ደግሞ ሌላ ሰው የማይሳተፍበት ሌላ ህዝብ የማይሳተፍበት የሆነው። ለይሁዶች በዓል አላቸው፣ ለነሳሮች በዓል አለ። በእነዚህ በዓሎች ደግሞ ለነሱ የተደረገው በዓል ላይ ደግሞ እኛ መሳተፍ እንደማይፈቀድልን ሁሉ ማለት። ከዚያ አኳያ ረሱል ዓለይሂ ሰላቱ ወሰላም በበዓላችን እንግዲህ ሰዎች ተሰብስቦ ዱፍ እየመቱ እየተጫወቱ ግጥም እያሉ መጫወት እንዳለባቸው ረሱል ሰለላሁ ዐለይሂ ወሰለም ፈቀዱላቸው ማለት ነው። ይህ የሚያሳየው የካፍሎች በዓል ላይ ደግሞ መደሰትም እዛ ቦታ ላይ መገኘትም እንዳሌለብን ከዚህ ሐዲስ ላይ እንደምንወስድ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ ይነግሩናል ማለት ነው። ኢዘን ይሄ ሶስተኛው ከሐዲስ የሚመጣ የሆነ ማስረጃ ነው። አራተኛው ማስረጃ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ወከዛሊከ ሐዲስ ሑዘይፋ ረዲየላሁ ተዓላ ዐንሁማ ጀሚዓን። ይህ ሐዲስ أخرجه الإمام مسلم في صحيح أنهما قالا قال رسول الله صلى الله عليه وسلم أضل الله عن الجمعة من كان قبلنا فكان لليهود يوم السبت وكان للنصارى يوم الأحد فجاء الله بنا فهدانا الله ليوم الجمعة فجعل الجمعة والسبت والأحد وكذلك هم تبع لنا يوم القيامة نحن الآخرون من أهل الدنيا والأولون يوم القيامة المقضي لهم قبل الخلائق። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ያሉ፣ أضل الله عن الجمعة من كان قبلنا፣ አላህ ስብሓነሁ ወተዓላ ከኛ በፊት የነበሩ ሰዎችን ከየውመል ጁምዓ ከጁምዓ ቀን አጠመማቸው። ፈካነ ልየሁዲ የውሙ ሰብቲ፣ ለይሁዶች ደግሞ ቅዳሜ ቀን ነው አሉ። አይ እረፍት የሚወዙበት እንደ በዓል የሚቆጥሩበት የሆነው የውም ሰብት ነው። ወካነ ሊነሳራ የውሙ ልአሐዲ፣ ለነሳሮች ደግሞ እሁድ ቀን ነው አሉ። አላህ ስብሓነሁ ወተዓላ እኛን አመጣንና መራን ለየትኛው ቀን? ለጁምዓ ቀን አሉ። ኢዘን ጁምዓ ቀን ለእኛ እንደ በዓል የምንቆጥርበት ቀን ነው ማለት ነው። ፈጀዐለ ልጁምዓተ ወሰብተ ወልአሐደ አደረገ ጁምዓን ቅዳሜና እሁድን። ከዛ ምን አሉ የአላህ መልእክተኛ? ወከዛሊከ ሁም ተበዑን ለና የውመ አልቅያማ። ኢዘን ጁምዓ የምናይ ከሆነ ጁምዓ ከቅዳሜና ከእሁድ በፊት ቀድሞ ይመጣ ቀን ነው። ኢዘን እኛ እነሱ የውመል ቂያማ እኛን ተከትሎ ይመጡታል። ነሕኑ ልአኺሩነ ሚን አህል ዱንያ፣ እኛ በመጨረሻው በዚችኛው አዱኛ ሀገር ላይ መጨረሻ የመጣን ህዝቦች ነን አሉ። ወልአወሉነ የውመል ቂያመቲ፣ የውመል ቂያማ ግን መጀመሪያ የሚሆኑ ሰዎች ነው አሉ። ወከዛሊከ ደግሞ መጀመሪያ ከሁሉም ህዝቦች በፊት ፍርድ የሚሰጣቸው የእኛ ህዝቦች የኔ ህዝቦች ናቸው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ከዚያ አኳያ ይሄ ሐዲስ ወጅሁ ደላል እኛ ከምናወራው አይ የነሱ የካፍሮችን በዓል ላይ መሳተፍ እንዳየለብን የሚያይዘው ምነው ሲባል ቃል ኢብኑ ተይሚያ ረሒመሁላህ ተዓላ ፈኢዛ ነሕኑ ሻረክና አልየሁደ የውመ ሰብቲ አው ነሳራ የውም አልአሐዲ ፈቀድ ሻረክናሁም ፊ ዒድህም ወኢዛ ካነ ሃዛ ፊ ልዒድ አልኡስቡዒ فالأولى والأحرى في العيد السنوي إذ لا فرق، بل إذا كان هذا في عيد يعرف بالحساب العربي فكيف بأعياد الكافرين العجمية التي لا تعرف إلا بالحساب الرومي القبطي أو الفارسي أو العبري ونحو ذلك. ኢብኑ ተይሚያ رحمه الله تعالى ይህን ሐዲስ ሲያብራሩ ምን አሉ? فإذا نحن شاركنا اليهود يوم السبت፣ እኛ እነዛ ይሁዶችን ከነሱ ጋር የምንሳተፍ ከሆነ ቅዳሜ ቀንን በዓላቸው ላይ ወይም ደግሞ ነሳራን እሁድ ከነሱ ጋር የምንሳተፍ ከሆነ በእርግጥ ምን ያደረግን የነሱ በዓል ላይ ከነሱ ጋር እንደተሳተፈን ነው የሚታየዋል። ይሄ በሳምንት ተመልሶ ይመጣ የሆነ በዓል ነው። ከዚህ የበለጠ ደግሞ መሳተፍ ያለብን ደግሞ በአመት ዞሮ ይመጣው የሆነ ነው። ምንም ልዩነት የለውም አለ። በል ይሄ ደግሞ እኛ ለምሳሌ ጁምዓ ቅዳሜ እሁድ ብለን የምንጠራው እኛ በሂሳብ በአረበኛ የሚታወቀው ሂሳብ ነው ጁምዓ ምናምን ብለን የምንቆጥረው። ከዛም አልፎ ደግሞ እነሱ በአጀሚ የሚቆጥሩት የሆነው በዓልስ፣ በሩም የሚቆጥሩት በፋርሲ የሚቆጥሩት የሆነው በዓልስ ሚን ባቢ አውላ መሳተፍ በእነሱ ላይ መገኘትም እንዳየለብን ነው። የእነሱ በዓልም እነሱ ጋር መሳተፍ እንዳየለብን ነው ከዚህ የምንወስደው ብለው ሸይኹል ኢስላም ተይሚያ ረሒመሁላህ ተዓላ ይነግሩናል ማለት ነው። ወከዛሊከ ሌላኛው ማስረጃ ከሐዲስ የካፊሮችን የከሃዲዎችን በዓል መሳተፍ እንዳየለብን የሚከለክለን ሐዲስ አቢ ሰዒድ ኹድሪ ረዲየላሁ ተዓላ ዐንሁ ነው። الذي أخرجه الإمام البخاري ومسلم أنه قال أن النبي صلى الله عليه وسلم قال لتتبعن سنن من كان قبلكم شبرا بشبر وذراعا بذراع حتى لو سلكوا جحر ضب لسلكتموه. قلنا يا رسول الله صلى الله عليه وسلم اليهود والنصارى؟ قال فمن؟ በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። ምን አሉ? በእርግጥ እናንተ ትከተላላችሁ፣ የነዛ ሰዎችን ስንዝርን ስንዝርን እየተከተላችሁ ትሄዳላችሁ። እርምጃን በእርምጃ እነሱ ትከተላላችሁ። እነሱ ጁሕሩ ضብን የሚሆን የእንስሳን ጉድጓድ የሆነው በዛ ውስጥ ራሱ ቢገቡ ትገባላችሁ፣ ትከተላላችኋል። በዚህን ጊዜ ሰሓቦች ጠየቁ ረሱልን ዓለይሂ ሰላቱ ወሰላም፣ እዚህ ጋር የተፈለገው ይሁድና ነሳራ እንዲህ ብሎ ጠየቋቸው። በዚህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነዓም፣ እነሱ ካልሆኑ ማን ናቸው አሉ። እነሱ ካልሆኑ ማን ናቸው ብሎ ተናገሩ። ኢዘን ይህ ሐዲስ የሚያስይዘው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ይነግሩናል። እነዚህ ህዝቦች፣ የረሱላህ ህዝቦች፣ እነዚህ የሁዶችና ነሳሮች እንደሚከተሏቸው፣ በል እነሱ በፈጠሩት አዲስ ነገር ስሜታቸው በሚከተለው ጉዳይ ላይ፣ ይሄ ደግሞ የሚያስይዘው ምንድነው? በውስጡ እየከለከሉን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ እያስጠነቀቁን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የነሱ በዓልን እነሱ ለየት የሚያደርገው ነገር ላይ መሳተፍ፣ ከነሱ ጋር መቅጠም እንዳይለብን ማለት ነው። ይሄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ወደፊት እንደሚከሰት ነግሮናል። ያ ነገር ደግሞ ተከስቷል። አንዳንድ ሰዎች ይሁድና ነሳሮች እየተከተሉ ነው፣ ክርስቲያኖች እየተከተሉ ነው። እነሱ የሚያደርጉትን ነገር እያደረጉ ነው። እነዚህ ከሃዲዎች ዛሬ መጥቶ አዲስ የፀጉር አቆራረጥን ሲያመጡልን ሙስሊሞችም አንዳንድ ደግሞ እነሱን ተከትሎ በእነሱ style ይቆረጣሉ። ዛሬ አዲስ ፋሽን አለባበስ ከመጣ ቃሬ ሱሬ፣ ቲማቲም ሱሬ፣ ቲማቲም ሱሬ፣ ድንች ሱሬ የሚባል ከመጣ ሙስሊም ባዮችም ደግሞ እንደዚያ አለባበስን ይለብሳሉ። ዛሬ አዲስ ፋሽን tight ና ቦምቤና ቦምብ ከመጣ እንደነሱ አለባበስ የሚለብሱ ሰዎች ከኛ ይታያል ማለት ነው። ለዚህ ነው እኮ አላህ መልእክተኛ ዓለይሂ ሰላም ቀድሞን ያስጠነቀቁን፣ ቀድሞን ያስጠነቀቁን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ በእርግጥ እናንተ እነዛን የካዱ ሰዎች ትከተላላችሁ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እያስጠነቀቁን ነበረ። በእርግጥ እነሱ የፈሩት ነገር ተከስቷል። አሁን ልክ እነሱ Christmas እያሉ ሲያከብሩ ሙስሊም ባይ የሚለው ከነሱ ጋር ያከብራል። እነሱ ገና በዓል ሲሉ ያከብራል። ዘመን መለወጫ ሲሉ ያከብራል። የእናቶች ቀን ሲል ያከብራል። የእናት ቀን የሚያውቁ እነሱ በዓመት አንድ ቀን ነው። የፍቅረኞች ቀን እያሉ ያከብራሉ። የሚዋሹበት ቀን እያሉ ይዋሻሉ። የኞቹ ደግሞ በእነሱ ተከትሎ በማርስ ወር ላይ ሲዋሹ እናያለን። ይህ ሁሉ ረሱል ዓለይሂ ሰላቱ ወሰላም የፈሩት ነገር ተከስቷል ማለት። ይሄ በጣም መጠንቀቅ ያለብን ነገር ነው ያ ጀማዓተል ኸይር። በጣም መራቅ ያለብን ነገር ነው ያ ጀማዓተል ኸይር። ከካዲዎች ጋር መመሳሰል የለብንም። ከነሱ ሃይማኖት የሆነ ነገር ላይ መመሳሰል የለብን፣ መራቅ አለብን ማለት። ይህ ሁሉ እስካሁን የጠቀስነው ከቁርአንና ከሐዲስ ነው። የነሱን በዓል ላይ መሳተፍ እንዳይለብን፣ ከነሱ ጋር መመሳሰል እንዳይለብን፣ እኛ ያለ ሁለት በዓል ብቻ እንደሆነ በአመት ዞሮ ይመጣ፣ በሳምንት ደግሞ ዞሮ ይመጣው ጁምዓ ብቻ እንደሆነ ከዚህ ተረድተናል። የዛሬ ሙሐደራችን ይሄን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.